ተመልሰናል ተመልካቾቻችን። ኢቲቪ አዲስ ቀን ወደ እናንተ እየደረሰ ይገኛል። ወደ ሀገር ጉዳይ ነው የምናልፈው። በዛሬው በአዲስ ቀን የሀገር ጉዳይ የታላቁ የኢትዮጵያ ህዳሴ ግድብን በስፋት እንመለከታለን። አሁናዊ ምዕራፉ ምን ይመስላል የሚለውንም እንቃኛለን። እንደሚታወቀው የታላቁ የኢትዮጵያ ህዳሴ ግድብ የሀገሪቱ የሰንደቅ ዓላማ ፕሮጀክት መሆኑ ይታወቃል። በኢትዮጵያውያንና ትውልደ ኢትዮጵያውያን ርብርብ እየተገነባም ይገኛል። ታላቁ የሀገር አርማ ህዳሴ ግድብ የአባይን ወንዝ በከንቱ መፍሰስ ወደ እውን የቀየረ ስለመሆኑም ይታወቃል።
አዎ፣ ዘመናትን ወደ ባዕድ ሀገር እየፈሰሰ የዜማና የግጥም ማድመቂያነት ጊዜያትን ያሳለፈው ታላቁ ወንዝ ታዲያ ጊዜ ወጥቶለት አሁን ግድብ ተገንብቶለት ወደ መቋጫው ላይ ተቃርቧል። እየተቃረበ እንደሚገኝ መረጃዎች አመላክተዋል። በተለያዩ ምክንያቶች ከ2010 ጀምሮ ግንባታው ቢጓተትም ባለፉት 6 ዓመታት ለግድቡ የተሰጠው ልዩ ትኩረት ተሰጥቶ በመገንባቱ ጭምር አሁን ጥሩ የሚባል የአፈጻጸም ደረጃ ላይ ይገኛል።
አዎ፣ በተለይም ሀብታሙ፣ ግድቡ ከተጀመረበት ጊዜ 2003 ዓ.ም ጀምሮ እስከ ጥቅምት 30 ቀን 2017 ዓ.ም ድረስ ከ20.2 ቢሊዮን ብር በላይ ከህዝብ መሰብሰቡ ይታወቃል። አሁን ላይ አጠቃላይ ታላቁ ህዳሴ ግድብ ግንባታ ሂደት 98% ተጠናቋል። በተለይ የኮርቻ ግድቡ ደግሞ በ2010 ዓ.ም ሙሉ በሙሉ ተጠናቆ ግድቡ በአሁኑ ሰዓት በአራት ዩኒቶች ኃይል እያመነጨ እንደሚገኝም ይታወቃል።
አዎ፣ እንግዲህ ሁለቱን የግድቡን የቀኝና የግራ ክፍል የሚያገናኘው ድልድይ ደግሞ ስራው ተጠናቆ በመጠናቀቅ ላይ ነው የሚገኘው። የማስተንፈሻ በሮቹም ቢሆኑ እንዲሁ ሙሉ በሙሉ ተጠናቀዋል ማለት ይቻላል። 1800 ሜትር የሚረዝመውና ከባህር ጠለል በላይ 645 ሜትር ከፍታ ያለው የዋናው ግድብ የሲቪል ስራዎችም አፈጻጸም እንዲሁ 99.6% በላይ እንደተጠናቀቀ መረጃዎች ያመላክታሉ። የኤሌክትሮ መካኒካል ስራዎች እንዲሁ 87% ተጠናቀዋል። ስለዚህ ፍሬውን እያየን ነው። ወደ መጠናቀቁ ደግሞ እንደተቃረበ ማየት ይቻላል።
አዎ፣ በተለይ የታላቁ ህዳሴ ግድብ ፕሮጀክት ሲጠናቀቅ 5150 ሜጋዋት የኤሌክትሪክ ኃይል የሚያመነጭ አቅም እንደሚኖረው ይታወቃል። አመታዊ የኃይል ምርቱ ደግሞ 15760 ጊጋዋት ሰዓትም ይሆናል። ታላቁ የህዳሴ ግድብ ግንባታ የወል ትርክትን በመሆኑ አንድነታችንን ከሚያጠናክሩ እሴቶች መካከል አንዱ የታሪክ አሻራ ተደርጎም ይወሰዳል።
አዎ፣ እንግዲህ ብዙ የሚያሰባስቡን ጉዳዮች አሉ። በዋናነት ደግሞ ብለን ከፊት ለፊት ከምናነሳቸው ጉዳዮች መካከል የታላቁ ህዳሴ ግድብ እንደሆነ ማንም የሚክደው አይደለም። ኢቢሲም እንግዲህ የታላቁ ህዳሴ ግድብን በተመለከተ በአዲስ ቀን የሀገር ጉዳይ አድርጎ ጉዳዩ አድርጎ በስፋት ለማንሳት ሲመርጥ የራሱ ምክንያቶች አሉት። አንዱ የግድቡ ውጣ ውረድና ስኬቶችን ማሳየት ነው። እንግዲህ የሆነ ጊዜ ላይ እንደምናስታውሰው በተለይ ከ2010 በፊት ግንባታው ተጓቶ ነበር።
እስከ 2010 ባለው ሂደት ውስጥ ግንባታው ከተጀመረ ጀምሮ
የመጓተት ሂደቶች፣ ውስብስብ ችግሮችን ያለፈው already ተጓቷል ተብሎ በሚባልበት ደረጃ ነው የነበረውና ከ2010 በኋላ ግን ያሉበት ችግሮች ተፈተው ግንባታው እንዲፈጠን በአንድ በኩል፣ በሌላ በኩል ደግሞ ፍሬውንም ጭምር ማየት እንድትችል ሁለቱ ተርባይኖች ስራ ጀምሯል እንደሚታወቀውና ለዛ መብቃት የቻለበት ነው። እንግዲህ አንዱ የግድቡ ውጣ ውረድና ስኬቶችን ማሳየት ነው። ኢቢሲ የሀገር ጉዳይ አድርጎ ሲያነሳው በተለይ ደግሞ የዲፕሎማሲ ጫናዎችን በመቋቋም ኢትዮጵያ በብልሃት የተቋቋመችበትን መንገድ ጭምር ማመላከትና መዳሰስም ጭምር ነው ዋና ሀሳቡ።
አዎ፣ በሌላ መልኩ ደግሞ እንደ ምክንያት ይህንን የሀገር ጉዳይ አድርገን ስንመርጥ ምንም እንኳን ግድቡ እየተጠናቀቀ ቢሆንም ቀሪ ስራዎች በስኬት እንዲገባደዱና የውጭ ጫናዎችን በጋራ ለመመከት ሕዝብ የተለመደ አንድነቱን ማጠናከር አስፈላጊ እንደሆነ በማመን ነው። በተለይም የነበረው የዲፕሎማሲ ጫና ይታወቃልና ያንን የዲፕሎማሲ ጫና ኢትዮጵያ ተቋቁማ አሁን የግድቡ ግንባታ ያለበት ምዕራፍ ላይ ደርሳለችና አሁንም የህዝቡ ተሳትፎ፣ የህዝቡ አንድነት ለታላቁ የኢትዮጵያ ህዳሴ ግድብ ቀጣይነት እንዲኖረው ለማስቻል ኢቢሲ ዛሬ የአዲስ ቀን የሀገር ጉዳይን የኢትዮጵያ የታላቁ የህዳሴ ግድብ የግንባታ ምዕራፍን ወይም ደግሞ አሁን ያለበትን ሂደት አንዱ አድርጎ መርጧልና እዚህ ላይ ቆይታ እያደረግን ከእናንተ ጋር እስከ 3 ሰዓት ድረስ እንቆያለን። በተለይም ደግሞ ይህንን የታላቁ የኢትዮጵያ ህዳሴ ግድብ በተመለከተ የተዘጋጁ በርካታ ጉዳዮች አሉ። ወደ እሱ ነው የምናመራው። ኢትዮጵያ እንግዲህ እንደሚታወቀው በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ከጎረቤት ጋር በጋራ ተጠቃሚነት ላይ ተመስርታ ወይም ደግሞ አቋም በመያዝ ለዓመታት ዘልቃለች። ምንም እንኳን አሁን ላይ ግድቡ የተለያዩ ጫናዎችና ፈተናዎች ቢፈጠሩበትም በተደረገለት ጠንካራ የመንግስት ክትትልና አመራር አሁን ላይ ወደ ማጠናቀቂያው ምዕራፍ እየተሸጋገረ ይገኛልም። አሁን ባለው ሂደት ደግሞ ተሸጋግሯል ማለትም እንችላለን።
አዎ፣ ግድቡ በዚህ ዘመን የኢትዮጵያውያን መለያ ምልክት ተደርጎም ይወሰዳል። ሪፖርተራችን ሙሉ ግርማይ ተከታዩን ዘገባ አዘጋጅቷል። ይህንን በተመለከተ እሱን ተከታትለን ተመልሰን እንገናኛለን።
ኢትዮጵያ ከምድሯ የሚመነጨውን አባይን የመጠቀም መብቷ በአቅም እጦትና በውጭ ጫና ምክንያት እውን ሳይሆን ብዙ ዘመናት ተቆጥረዋል። በአፄ ኃይለሥላሴ ዘመነ መንግስት አሜሪካኖቹ የአባይ ወንዝ ላይ ጥናት ቢያደርጉም ግድብን መገንባት ግን አልተቻለም። የጥናትና ትልም ለትውልድ የተሸጋገረም የቤት ስራ ነበር። ጊዜው ደርሶ በትውልድ ቅብብሎሽ በአባይ ላይ የሚገነባው ግድብ እውን ይሆን ዘንድ መጋቢት 24 2003 ዓ.ም ታላቅ የምስራች ተበሰረ።
የህዳሴ ጉዟችን መሐንዲሶች እኛው፣ ግንበኞችና ሰራተኞች እኛው።
ግርማው የሚያስፈራ የወንዞች ሁሉ ንጉሥ የሆነው አባይ ከዜማ ማሳመሪያ ግጥም ወጥቶ በተግባር ኢትዮጵያውያንን ሊያገለግል መሆኑ ሲሰማ በደስታ ጮቤ የረገጡ ኢትዮጵያውያን ዛሬም ድረስ ይታወሳሉ። አስቀድሞም በታሪክ ኢትዮጵያ በአባይ ወንዝ ላይ ምንም አይነት ልማት እንዳታካሄድ ፖለቲካዊ ሸፍጦች ይጎነጎኑ ነበር። በግድቡ ጅማሬም ኢትዮጵያ ለፕሮጀክቱ ግንባታ ከአበዳሪ ተቋማት ገንዘብ እንዳታገኝ የጠነከሩ የግብፅ እጆች ይህንን ማድረግ ችለዋል። ለናይል ወንዝ 85% የሚያዋጣው ኢትዮጵያዊ አባይ በፍርደ ገምደልነት አካሄዳቸው ኢፍትሐዊነት በነገሰበት መንገድ ቅኝ ገዢ ኃይሎች ባሰመሩት መስመር በወንዙ ላይ መብት የቸሩት ለግብፅና ለሱዳን የአካሄዳቸው እንደማያዋጣቸውም ይልቁንም በፍትሐዊነትና በጋራ ተጠቃሚነት ላይ የተመሰረተው የኢትዮጵያ አቋም እስከ መጨረሻውም ጸንቶም ቀጥሏል።
ፖሊሲዋም አካሄዷም አብረን ስናድግ፣ አብረን ስናለማው ወንዙን አብረን እንጠብቀዋለን፣ አብረን እናድጋለን፣ አብረን እንጠቀማለን።
የታላቁ የህዳሴ ግድብ 2003 ዓ.ም ጅማሬ አንስቶ በኢትዮጵያ ግብፅና ሱዳን መካከል የውዝግብ መንስኤ ሆኗል። ሀገራቱ ከ10 ዓመታት በላይ በአባይ ወንዝ ጉዳይ ላይ ከስምምነት ለመድረስ ሲደራደሩ የነበረ ቢሆንም ሀገራቱን የሚያስማማ ሁሉን አቀፍ ስምምነት ላይ ግን መድረስ አልቻሉም። ኢትዮጵያ የግድቡ ተጽዕኖ እንዲጠና በሯን ከፍታ አድርጋም አጥኚዎችን ጋብዛለች። የጥናቱ ውጤት ግን ለሀገራቱ የሚዋጥ አይደለም። የግብፅ መንግስት ከሶስትዮሽ ድርድር ባለፈ ኢትዮጵያን በዲፕሎማሲ ጫና ቅርቃር ውስጥ ለመክተት ያልፈነቀለው ድንጋይ የለም። ታላቁ የህዳሴ ግድብ ከሚደርስበት ዲፕሎማሲያዊ ጫና ባሻገር በሀገሪቱ ውስጥ የተከሰቱ የፖለቲካዊ ቀውስ፣ የፕሮጀክት አስተዳደርና የግንባታ መጓተት ፈተናዎች ተጋርጠውበታል። በ2010 ዓ.ም በኢትዮጵያ የተካሄደው ፖለቲካዊ ለውጥ እሱን ተከትሎ በተወሰኑ ውሳኔዎች ለግድቡ ግንባታ ማንሰራራት እንደ ምክንያትነት ይነሳል።
የመጀመሪያው 6፣ 7፣ 8 ወራት የእኛ ስራ የነበረው ችግሩ ምንድን ነው፣ እንዴት ተፈጠረ፣ እንዴት ይፈታል፣ በዝርዝር መገምገም ነው። ከገመገምን በኋላ ደግሞ ጠንከር ያለ ውሳኔ መወሰን ነው።
ግድቡ ከነበሩበት ትብታቦች ወጥቶ የግንባታው ሂደት እንዲፋጠንም ሆኗል። 2012 ዓ.ም ደግሞ የግድቡ የመጀመሪያው የውሃ ሙሌት ሲቃረብ በግድቡ ላይ የሚደረጉ ዲፕሎማሲያዊ ጫናዎችም ከምንጊዜውም በላይ አይለው ታይተዋል። ግብፅ በሶስትዮሽ ድርድሩ አሜሪካ እጇን እንድታስገባም ጠይቃለች። ነገር ግን ድርድሩ ፍሬ ሊያፈራ አልቻለም። ወደ አረብ ሀገራት በመሄድም ሀሳቧ እንዲደግፏት ዘመቻ አድርጋለች። የተባበሩት መንግስታት የጸጥታው ምክር ቤትን በማንኳኳትም የክስ ዶሴዋን አቅርባለች። በመጨረሻም ሶስቱ ሀገራት ፊታቸውን ወደ አፍሪካ ህብረት በማዞር ውይይት ማድረግም ቀጠሉ። ለአፍሪካዊ ችግር አፍሪካዊ መፍትሄ ቅድሚያ ሊሰጠው እንደሚገባ ኢትዮጵያ አስቀድማም አቋሟ ነበር። ነገር ግን በተለዋዋጭ አካሄዷ ግብፅ አንድ ጊዜ ወደ ጸጥታው ምክር ቤት፣ ሌላ ጊዜ ወደ አረብ ሊግ በማቅናት ኢትዮጵያ በዲፕሎማሲው ዓለም የተገለለች ጫናውም እንዲያጎብጣት አበክራ ሰርታለች።
ቀጥታ ተገናኝተን የምንደራደርበት ነበር። Process ኡ ወደ አሜሪካ የተሄደበት በግብጾች እና ሱዳኖች UN Security Council የወሰዱን process ነበር።
ኢትዮጵያ ወዲህ በሀገራዊ የውስጥ ችግሮች ብትጠመድም ከውጭው ዲፕሎማሲያዊ ጫናዎች ቢበረቱም ከጉባ ተራራ የመሸገው ኢትዮጵያውያንና የፕሮጀክቱ ሰራተኞች ግድቡን ከዳር ለማድረስ ቀን ከሌሊት ይታትራሉ። ኢትዮጵያ የጋራ ተጠቃሚነትን ባስቀደመ መርህ የምትገነባው ግድብ የታችኞቹ ተፋሰስ ሀገራት እንደማይጎዳ ግብፅ በውል ብትረዳም ጉዳዩ የውሃ ፖለቲካ ሆኖ ክሷን ማቋረጥ አልፈለገችም። እንዲህ ያለው እልህ አስጨራሽ የዲፕሎማሲ ሂደት ውስጥ አያሌ ኢትዮጵያውያን ተረባርበዋል። በትውልድ ቅብብሎች እስከ ፍጻሜ ማድረስም ተችሏል። ታላቁ የህዳሴ ግድብ የዚህ ዘመን ኢትዮጵያውያን ደማቅ ታሪክ ለመሆንም በቅቷል።
ዛሬ ያየነው የአሸናፊዋን ኢትዮጵያ ገጽታ ነው። ኢትዮጵያ እንደዚህ ነች።
ታላቁ የህዳሴ ግድብ ኢትዮጵያ በአባይ ወንዝ ላይ ፍትሐዊ ተጠቃሚነትን ያረጋገጠችበት መሳሪያዋ ነው። ታላቁ የህዳሴ ግድብ የኢትዮጵያውያን የአንድነት አርማ፣ የአሸናፊነት ምልክት፣ የነገው ትውልድ ገጸ በረከት።
ተመልሰናል ተመልካቾች፣ አዲስ ቀን ላይ ናችሁ። የሀገር ጉዳይን እያነሳ እንገኛለን። ዛሬ ደግሞ የሀገር ጉዳይ ስንል የታላቁ የኢትዮጵያ ህዳሴ ግድብን በስፋት እየተመለከትን ነው የምንገኘው። ከዚህ ጉዳይ ጋር በተያያዘ ሰፋፊ ጉዳዮችን እናነሳላችኋለን። ምላሽና ማብራሪያ የሚሰጡናል እንግዶች ጋብዘናል። እንግዶቻችንን እናስተዋውቃችሁ። የድንበርና የድንበር ተሻጋሪ ሀብቶች ጉዳዮች ተመራማሪና በዘርፉ የውጭ ጉዳይ ሚኒስቴር አማካሪ አምባሳደር ኢብራሂም ኢድሪስ እዚህ አጠገባችን ይገኛሉ። ከሳቸው በተጨማሪ ደግሞ የታላቁ ህዳሴ ግድብ ማስተባበሪያ ህዝባዊ ማስተባበሪያ ፕሮጀክት ጽህፈት ቤት ምክትል ዋና ስራ አስፈጻሚ ፍቅርተ ታምርም እንዲሁ እዚሁ ስቱዲዮ ይገኛሉ። ስለመጣችሁ ከልብ እናመሰግናለን። ወደ ተከታይ ጉዳይ እንለፍና ወደ እነሱ እንመለሳለን።
አዎ፣ ቀደም ሲል እንግዲህ ዛሬ በአዲስ ቀን የሀገር ጉዳይ ታላቁ የኢትዮጵያ ህዳሴ ግድብ አንዱ ጉዳይ አድርገን ወደ እናንተ እያደረስን እንገኛለን። የተለያዩ ዝግጅቶችን አዘጋጅተናል። ቀጣይ ዝግጅታችን እንግዲህ እንደሚታወቀው የህዳሴው ግድብ ከነበረበት ውስብስብ ችግር ተላቆ ማጠናቀቂያ ምዕራፍ ላይ መገኘቱ የጋራ ትግል ውጤት ማሳያ ስለመሆኑ ብዙ ጊዜ ይነሳል። ግድቡ ባለፉት 6 ዓመታት በተሰራው ስራ አራት ዙር ውሃ ይዟል ማለት ነው። በሁለት ተርባይኖችም ኃይል ማመንጨት እንዲሁም ደግሞ ካሉት 13 ተርባይኖች አሁን አራት ተርባይኖች ውሃ ኃይል እያመነጩ ይገኛሉ። በአንድ ወቅት ጠቅላይ ሚኒስትሩ እንዳሉትም ይህ ለውጥ ትልቅ ስራ የጠየቀ ስለመሆኑ ማንሳታቸው ይታወሳል።
ህዳሴ የዛሬ 5 ዓመት ገደማ ስንመጣ ምንም ውሃ አልያዘም። ይሄ ግድብ እንደዚህ አይነት ምልከታና እይታ አልነበረውም። ጫፍና ጫፍ ላይ የተሰሩ ግድቦች አሉ። መሀለኛው part በጣም ዝቅ ያለ ነው። ውሃ ልክ እንደ normal ሂደቱን ጠብቆ የሚጓዝ ስለነበረ ከሚተላለፈው ውሃ ያለፈ የመያዝ ሙከራ ልምምድም አልነበረም። ግድቡ ያለበት ደረጃ ለዛ እድል የሚሰጥ አልነበረም። ዛሬ የህዳሴ ግድብ ወደ ኋላ ከ205 እስከ 10 ኪሎ ሜትር ተኝቷል። ዛሬ as of today 200 plus ኪሎ ሜትር ወደ ኋላ ተኝቷል። ዛሬ የህዳሴ ግድብ ወደ ታች ጥልቀቱ 133 ሜትር ደርሷል። ዛሬ ህዳሴ ግድብ 32.5 ቢሊዮን ሜትር ኪዩቢክ ውሃ አለው። ዛሬ ምን ማለት ነው? የጣናን ሐይቅ double አድርጓል ዛሬ።
አዎ፣ ከዚሁ ጋር በተገናኘም ሌላም ሀሳብ ሰጥተው ነበረ ጠቅላይ ሚኒስትሩ። የህዳሴው ግድብ የብልጽግና ማሳያም ስለመሆኑ ጠቅላይ ሚኒስትሩ በአንድ ወቅት በንግግራቸው ገልጸው ነበረ።
ብልጽግና ይሄ ነው። አፍሪካ ላይ የለም፣ ኢትዮጵያ ላይ የለም። ብልጽግና ይሄ ነው። ስንመጣ አልነበረም፣ በገንዘቡም በስራውም አልነበረም። ብዙ ውሳኔዎች ወስነን ሞተን ያሳካ ነው። አናራክሰውም። ስንመጣ 1 ሊትር ውሃ አልያዝንም። ዛሬ 60 ቢሊዮን plus ይዘናል። ይሄ ድል ነው። ብልጽግና ማለት እንደዚህ አይነቱን በየቦታው ማየት ማለት ነው። በተለያየ ዘርፍ በተለያየ ቦታ እንደዚህ አይነት በጣም grand የሆኑ ስራዎች ማየት ማለት ነው። እሱን ማድረግ ከተቻለ ለሀገራችን ለልጆቻችን በጣም በጣም ተስፋ ሰጪ ነገር ነው። እጅግ እጅግ ደስ የሚል ድል ነው። መላው ኢትዮጵያ ሕዝብ እንኳን ደስ ያላችሁ።
የኢትዮጵያ የሰንደቅ ዓላማ ፕሮጀክት የሆነው የታላቁ ህዳሴ ግድብ ግንባታ ከተጀመረ 14 ዓመት ሆኖታል። ግድቡ ከ2010 ዓ.ም በፊት በተለያዩ ውስብስብ ችግሮችና ፈተናዎች የነበሩበት ነው። እሱንም ለማለፍ ከፍተኛ ጥረት ተደርጎ እዚህ ላይ የደረሰ ነው።
አዎ፣ በተለይም እንደሚታወቀው የተለያዩ መረጃዎችን ስንመለከት አሁን ለተመልካቾቻችን የምናደርሰው አንድ መረጃ አለ። የታላቁ የኢትዮጵያ ህዳሴ ግድብ ሲነሳ ኢትዮጵያውያን የአንድነት የፈጠሩበት፣ የኢትዮጵያ አንድነት የታየበት፣ ከዛ ባለፈ ደግሞ አይቻልም የሚባለው መንፈስ ወደ ይቻላል የተቀየረበት እንደሆነ እናነሳለን ወይም ደግሞ ማሳያ ተደርጎም ይወሰዳል። ታላቁ የኢትዮጵያ ህዳሴ ግድብን አሁን ያለበት ምዕራፍን ስንመለከት ደግሞ ግንባታው ከተጀመረ 2003 ዓ.ም ጀምሮ ብዙ ውጣ ውረዶችን እንዳለፈ እንመለከታለን። መጀመሪያ የምናነሳው የታላቁ የኢትዮጵያ ህዳሴ ግድብ መቼ ተጀመረ፣ የግንባታ ሂደቱ ምን ይመስላል የሚለውን ነው። እንደሚታወቀው የታላቁ የኢትዮጵያ ህዳሴ ግድብ ግንባታ በ2003 ዓ.ም ነው ግንባታው የተጀመረው። ግንባታው ሲጀመር ደግሞ ወደ 80 ቢሊዮን ብር በጀት ተደርጎለት ነው የተጀመረው። ከዛ ባለፈ ይህ የታላቁ ህዳሴ ግድብ ግንባታ 5150 ሜጋዋትም ያመነጫል። 13 ተርባይኖች አሉት። ከ13ቱ ተርባይኖች ደግሞ አራቱ በአሁኑ ሰዓት ኃይል እያመነጩም ይገኛል። ከ2003 እስከ 2010 ዓ.ም ያለውን ሂደት ብንመለከት እንኳን በተለይም ግንባታው ከተጀመረበት ጊዜ ጀምሮ የግድቡ ብዙ ውጣ ውረዶችን እንዳለፈ እንመለከታለን። ግድቡ ዘግይቷል። ብዙ ውስብስብ ችግሮችንም አልፏል። ከዛ ባለፈ የኤሌክትሮ መካኒካል ስራውም በጣም መዘግየት ታይቶበታል። እንዲሁም ደግሞ የብረታ ብረት ስራው በትክክል አለመሰራቱ ለግድቡ ግንባታ ውስብስብ ችግሮችን እንዲያስተናግድ አድርጎታል። ከ2010 ዓ.ም ወዲህ ያለውን ብንመለከት እንኳን በተለይም የመንግስት በሳል ውሳኔ የታየበት ከመሆኑ ጋር ተያይዞ የግንባታ ሂደቱ እንዲፋጠን ሆኗል እና የሲቪል ስራውም ከቆመበት ቀጥሏል። የግንባታ እቃዎች በወቅቱ ደርሰው የታላቁ የኢትዮጵያ ህዳሴ ግድብ በአፋጣኝ እንዲገነባ ሆኗል። በዛው ልክ ደግሞ ክትትሉና ድጋፉም ተጠናክሮ ቀጥሏል። ሌላው ደግሞ የምንመለከተው ምንድን ነው? በተለይም ከግድቡ ኃይል መስጠት መቼ ጀመረ የሚለውን ስናነሳ አሁን ካለበት ጋር ማነጻጸር እንችላለን። እንደሚታወቀው የኢትዮጵያ የታላቁ ህዳሴ ግድብ ግንባታ የካቲት 2014 ዓ.ም ነው ኃይል ማመንጨት የጀመረው። ያመነጭ የነበረውም 270 ሜጋዋት ነው። አሁን ደግሞ ካሉት 13 ተርባይኖች አራቱ ኃይል ማመንጨት ጀምረዋል እና ነሐሴ 5ን እናንሳ። ነሐሴ 5 2014 ዓ.ም እንደዚሁ ሁለተኛውን ማመንጨት ጀምሮ ነበረ። አሁን ቀደም ሲል እንደገለጽኩት አራት ሆነዋል። አራቱ ተርባይኖች ኃይል እያመነጩ ይገኛሉ። አሁናዊ ተጨማሪ ሁኔታዎች ምንድን ናቸው? ምን ይመስላል የሚለውን ስናነሳ ደግሞ እስካሁን ባለው ሂደት ውስጥ የታላቁ የኢትዮጵያ ህዳሴ ግድብ አራት ጊዜ የውሃ ሙሌት አካሂዷል። አሁን የሚያመነጨው ደግሞ አጠቃላይ 540 ሜጋዋት ነው። ከዛ ባለፈ የኤሌክትሮ መካኒካል ስራው ከ79% በላይ ደርሷል። አጠቃላይ የስራ ሂደቱን ብንመለከት ደግሞ ከ98% በላይ መድረሱንም እናያለን። ከዚህ ጋር ተያይዞ እንግዲህ ኢትዮጵያውያን ምን ያህል ለታላቁ የህዳሴ ግድብ ያላቸውን ተሳትፎ እንመለከታለን። የመንግስትን ቆራጥ የሆነ ውሳኔ እናያለን። ቀደም ሲል እንደገለጽ ነው በተለይም መንግስት የወሰደው በሳልና ቆራጥ ውሳኔ የታላቁ የኢትዮጵያ ህዳሴ ግድብ ግንባታ በተያዘለት ልክ እንዲገነባ አሁን ደግሞ ያለበት ምዕራፍ ላይ እንዲደርስ ሆኗልና በቀጣይ ዓመት ደግሞ ይጠናቀቃል ተብሎም ይጠበቃል።
አዎ፣ ከዚሁ ጉዳይ ጋር በተገናኘ ቀደም ሲል እንግዶችን እንደጋበዝን እየጠቀስን ነበርና ከነሱ ጋር ቆይታ የምናደርግ ነው የሚሆነው። የድንበርና ድንበር ተሻጋሪ ሀብቶች ጉዳዮች ተመራማሪና በዘርፉ የውጭ ጉዳይ ሚኒስቴር አማካሪ አምባሳደር ኢብራሂም ኢድሪስ እዚህ ስቱዲዮ አሉ። ስለመጡ እናመሰግናለን። የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽህፈት ቤት ምክትል ዋና ስራ አስፈጻሚ ወይዘሮ ፍቅርተ ታምርም እንዲሁ እዚህ አጠገባችን ይገኛሉ። ሁለታችሁንም ስለመጣችሁ ከልብ እናመሰግናለን። የተለያዩ ጉዳዮችን እናንሳ።
ወደ መጀመሪያ ጥያቄያችን ስናልፍ ለአምባሳደር እናስቀድምና በተለይም ታላቁ ህዳሴ ግድብ ከ2010 ዓ.ም በፊትና የፖለቲካ ለውጥ ከመጣ በኋላ ያለውን ሂደት እናያለንና የነበረውን ሂደት እንዴት ያነጻጽሩታል? እሱን አንዱን ያስቀድሙልን። ከዛ ባለፈ ግን ለውጡ የግድቡ ግንባታ እንዲፋጠን አስተዋጽኦ ነበረው ወይ? ምንድን ነው ያደረገው አስተዋጽኦ የሚለውን እናንሳ።
በቀደም ሲል በነበረው ጊዜ መቼም ህዳሴ ግድብ ከመጀመሩ በፊት በነበረው ሁኔታ ከፍተኛ በግብፅና በአንድ በኩል ሱዳን፣ በሌላ በኩል ደግሞ የላይኛዎቹ ተፋሰስ ሀገሮች በኢትዮጵያ አስተባባሪነት ከፍተኛ ዘመቻ ሲካሄድ፣ ክርክር ሲካሄድ የነበረበት ሁኔታ ነበር እና በዋናው በዛን ወቅት የነበረው ጉዳይ በውሃው አጠቃቀም ላይ ያለው ቀጣይነት እንዲኖረው በግብጽ በኩልና እንዲሁም በተጨማሪ በሱዳን በኩል ሲያደርጉት የነበረው ትግል ስለነበር ከህዳሴ ግድብ ከተጀመረ በኋላ በኢትዮጵያ በኩል ትልቅ እርምጃ የተወሰደበት ሁኔታ ነው። ስለዚህ ይህንን የማደናቀፍ ከፍተኛ በግብጾቹ በኩል ሲሰራ የነበረ፣ ሱዳኖቹ በተወሰነ ደረጃ ሲሰራ የነበረበት ሁኔታ ነው። በኋላ ሱዳኖቹ ወደ መስመር የሚመጡና ድጋፍ የሰጡ ቢሆንም ግን ይሄ ከፍተኛ ለኢትዮጵያ ትልቅ ዘመቻ የነበረበትና ውጤቱም ደግሞ ወደ ድል ያመጣን ሂደት ነው። የህዳሴ ግድብ ቀደም ሲል ለነበረው በውሃው ላይ ላለን መብት መግለጫ ሆኖ የሚታይ ትልቅ ኃይል እንደሆነ መገመት እንችላለን።
ወይዘሮ ፍቅርተ፣ ተከታዩ ሀሳብ ወደ እርስዎ ነው የሚመጣውና የታላቁ ህዳሴ ግድብ ግንባታ ከጅምሩ ጀምሮ ህዝቡ የነበረው ተሳትፎ በጣም ሰፊ ነበር ማለት ይቻላል። በተለይ ደግሞ ትውልደ ኢትዮጵያውያንና ኢትዮጵያውያን በውጭ ሀገራት የሚኖሩ ለዚህ ግድብ ሁነኛ አስተዋጽኦ አድርገዋል ብሎ ማንሳት ይቻላል። ምናልባት ባለፉት 6 ዓመታት መንግስት ለዚህ ግድብ የሰጠው ልዩ ትኩረት፣ የወሰናቸውም ደግሞ በጣም በሳል ውሳኔዎች እያልን ቀደም ሲል እያነሳን ነበርና እነዚህ ምን ተጨባጭ ለውጥ አምጥተዋል ማለት ይቻላል?
እሺ፣ አመሰግናለሁ። እንግዲህ እንደምታስታውሱት ከመጀመሪያው ጀምሮ ቅድምም በ data ስታሳዩት እንደነበረ ላለፉት 14 ዓመታት ፕሮጀክቱ በተግባር ላይ እየተከናወነ ነው። ግን ከ2010 ወዲህ ባለው ጊዜ ያው 2010 አካባቢ ግድቡ በነበረበት ችግር ምክንያት በህዝቡ ከፍተኛ ጥያቄ ነበረ። ህዝቡ ከፍተኛ ሮሮ ሀሳብ ያነሳ ነበረ። ይህንን መሰረት አድርጎ እንግዲህ መንግስት በሙያተኞቹ ጥልቅ ጥናት አድርጎ የደረሰበትን ችግር ለይቶ በሳል ውሳኔ፣ በጣም በሳል ውሳኔ እና ወሳኝ ውሳኔ፣ እንግዲህ ውሳኔ ሁሉ ውሳኔ አለ፣ ግን ወሳኝ ውሳኔ የሚባል ውሳኔ ተወስኖ ማስተካከያዎችና እንደገና በአዲስ መልኩ የሚሰሩ ማስተካከያዎች የሚደረግባቸው ከፕሮጀክት አስተዳደር፣ ከፕሮጀክት ክትትል፣ ድጋፍ፣ አፈጻጸም፣ ከአደረጃጀት ጭምር ብዙ ለውጥ የተደረገበት ሁኔታ ነው ያለው። እንግዲህ ከዛ በኋላ እንደምታስታውሱት አሁን ግድቡ ያለበት ሁኔታ ማየት ይቻላል። አራት ተርባይኖችና ሌሎችም ወደ ስራ ለመግባት የተዘጋጁ ናቸው። ውሃ ሞልተናል። ደግሞ እንግዲህ ይሄ ትልቅ ሀብት ፈጥረናል። ይሄ ሀይቅ ቀላል አይደለም። ምክንያቱም አንደኛ በእኛ ብርታትና በእኛ ስራ፣ በህዝቦች ድጋፍና በመንግስት ቁርጠኛና በሳል አመራር የመጣ ነው። ስለዚህ ህዝቡ በጣም ደስተኛ ነው። ህዝቡ በጣም ደስተኛ ነው። ምክንያቱም ለውጡን በአይኑ አይቷል፣ በእጁ ጨብጧል። ያደረገው የሞራልም የእውቀትም የገንዘብም የጉልበትም ድጋፍ መሬት ላይ ውሎ ውጤታማ እንዲሆን ስላየ ህዝቡ በጣም ደስተኛ ነው። መንግስት የሚያደረገው ቁርጠኛ ውሳኔ በትክክል ለዚህ ውጤት ያበቃ ነው ብሎ ማለት ይቻላል።
መልካም አምባሳደር፣ ወደ እርስዎ ልምጣና በተለይም የታላቁ የኢትዮጵያ ህዳሴ ግድብን ስናነሳ ግንባታው ከተጀመረበት ጊዜ ጀምሮ የዲፕሎማሲ ጫናውን እናስታውሳለን እና ባለፉት ዓመታት በዚሁ በህዳሴ ግድብ ዙሪያ በኢትዮጵያ ላይ የተሰነዘሩ የዲፕሎማሲ ጫናዎችና ጫናዎቹን ደግሞ ለመቋቋም የተደረጉ ጥረቶችና ስኬቶች ምንድን ናቸው ይላሉ?
በ2014 13 አካባቢ በህዳሴ ግድብ ጉዳይ ውይይት በሚጀምርበት ጊዜ እንደተባለው በግብጽ በከፍተኛ ዘመቻ በኢትዮጵያ ላይ የተካሄደበት ሁኔታ እና ምክንያቱም የዚህ ግድብ ወደ መሰረት መጣልና እውን መሆን ኢትዮጵያ ቀደም ሲል ስትታገልበት የነበረው የእኩልነት ውሃውን በእኩልነት የመጠቀም መብቷን ማረጋገጥ መንገድ እንደሆነ በመረዳት የወሰዱት ምንድን ነው? ይህንን ግድብ ለማደናቀፍ መሞከር ነው። ብዙ አይነት መንገዶችን ሲከተሉ፣ አማራጮችን ሲከተሉ አይተናል። አንዱ የቴክኒክ ጉዳዩ የቴክኒክ በውይይት የሚጨረስ መሆኑን እየተረዱ ወደ ፖለቲካ ለመውሰድ ያደረጉት ጥረት ነው። ከዚህ አኳያ እንግዲህ በ2015 ዓመተ ምህረት የ Declaration of Principles የሚባለው፣ የድንጋጌዎች መርህ የሚባለው፣ እሱን በካርቱም ላይ ኢትዮጵያ ሶስቱ ሀገሮች እንዲወያዩ የተደረገበት ዓላማቸው ያ ስምምነት የኢትዮጵያን የበላይነት በመስበር ግብጽ ግድቡን መቆጣጠር በሚያስችልባት ሁኔታ ግንኙነት እንዲመሰረት ለማድረግ የሞከረችበት ጥረት የነበረበት ነው። ግን በተገላቢጦ ነው የሆነው። የበለጠ ለኢትዮጵያ የበለጠ አቅም እየሆነ የመጣበት ነው። በተለይ የ2015ቱ declaration እና ከዛን ጊዜ ጀምሮ በተለያዩ ዘመቻዎች ላይ ለማዳከም፣ የኢትዮጵያን እንቅስቃሴ ለማዳከም ግድቡን፣ ምክንያቱም ግድቡ ትልቅ እንደ symbol ነው የሚታየው በተለይ በአካባቢው፣ በዓለምም ለኢትዮጵያ።
ራሱም ዲፕሎማት ሆኗል ይላሉ። ግድቡ በራሱ።
ግድቡ ራሱ በቃ ራሱ ይህንን ግድብ ከመጀመሪያው ጀምሮ የነበረብን ሁኔታ ግድቡ እውን እንዳይሆን በተለያዩ ጊዜ የሚያቀርቧቸው ጥያቄዎች ይህንን ለማደናቀፍ የሞከሩበት ሁኔታ ስለነበር ወደ በስምምነትም ለመቀልበስ የሞከሩበት ነበር። ግን ስምምነቱ የበለጠ ለኢትዮጵያም ጥንካሬ፣ ምክንያቱም የ2015 declaration በኢትዮጵያ ሶስቱ ሀገሮች በሚስማሙበት ጊዜ ግድቡ ስራውን እየቀጠለ በሚል ላይ ነው የተስማማ ነው። ግድቡ ስራውን ይቀጥላል፣ ውይይቱም ይቀጥላል ነው። አሁን ይሄ ሁኔታ ወደ እውን እየሆነ መሬት ላይ እየተፈጠረ ግድቡ ስለሆነ ያዋጣቸው ስለማይሆን ሌሎች መንገዶችን በመጠቀምና ግድቡን በማጥላላት ዓለም አቀፋዊ በማድረግ ወደ ዓለም አቀፍ መድረኮች በመውሰድ አገሮችን በጎናቸው በማስተባበር በኢትዮጵያ ላይ ጫና ለማድረግ የሞከሩት ነው። ይሄ እንግዲህ እስከ የዋሽንግተኑ ስብሰባና ከዚያም በኋላ ወደ አፍሪካ ህብረት፣ ከዚያም በኋላ ወደ Security Council የመጡበት ሁኔታ ነበር እና ይሄ ሁሉ ያልተሳካባት ነው። ግን ይሄ ሁሉ ግን ትልቅ ፈተና፣ ትልቅ ጭንቅንቅ የነበረበት ወቅት ነው።
የኢትዮጵያን የዲፕሎማሲ ሂደት ወይም መንገድ እንዴት ያዩታል? በዚህ ውስጥ
እኔ እንደ አጋጣሚ ላለፉት 24 ዓመት በዚህ ጉዳይ ውስጥ ነበርኩኝ። መጀመሪያ ብቻችንን የነበርንበት ሁኔታ ነበር። ባለፉት ዓመታት በኢትዮጵያ በኩል በተደረገው ጥረት ከአንድ ሰባት ሀገሮች የሆንበት፣ አሁን ሌሎቹ ሀገሮች እየጨመሩ አሁን ደግሞ የአካባቢው ሀገሮችም ወደ ኢትዮጵያ ጎን እየተሰለፉ ያሉበት ሁኔታ ነውና በዚህ ሂደት ውስጥ ኢትዮጵያ ከፍተኛ የሆነ አስተዋጽኦ አድርጋለች።
ስለዚህ ስኬታማ ናት በዲፕሎማሲ።
በደንብ በደንብ ስኬታማ ናት።
መልካም።
ይህንኑ ሀሳብ እንሂድበትና እንግዲህ ዲፕሎማሲ ጫናው በጣም ሰፊ ነው ብለናል። ግድቡ እየተገነባ ውሃው እየተያዘ ሲሄድ ደግሞ ራሱ ችግርም እንደማያደርስባቸው አሁን በችግር ደረጃ የሚነሱት የተፋሰሱ ሀገራት በተወሰነ መንገድ የሚያነሱት ደግሞ ግብጽና ሱዳን ደግሞ የሚያነሱትም ደግሞ እንደ ችግር የሚያነሷቸው ጉዳዮች እውነት እንዳልሆኑ በሚያሳይ መልኩ ግድቡ በራሱ ዲፕሎማት እስከመሆን የተሸጋገረበት ነበር ብለን ማንሳት እንችላለን። እና በዚህ ውስጥ ግን ኢትዮጵያ ከፍተኛ ጥረት ስታደርግ ቆይታለች። በተለይ የዲፕሎማሲያዊ ጫናዎችን ለመቋቋም ጥረቶች ሲደረጉ ነበርና እነሱ ስኬቶች እንዴት የሚገለጹ ናቸው በእርስዎ እይታ?
እንግዲህ የዲፕሎማሲ ጫናዎች በሚኖሩበት ጊዜ እንግዲህ ይሄ ጉዳት ያደርስብናል ብለው በየጊዜው የሚያቀርቡት ነገር እንግዲህ ይበልጥ አምባሳደርና የቴክኒክ ሰዎች ሊገልጹት ይችላሉ። ግን ምንድነው እንደ ኢትዮጵያ ይሄ ነገር የሚያጣራ የቴክኒክ ቡድን ተቋቁሞ ነው ስራውን ሲሰራ የቆየ ከተለያዩ ሀገሮች ተውጣጥቶ። ስለዚህ የቴክኒክ ቡድኑ ባስቀመጠው እንትን ችግር ይመጣል ተብሎ የተቀመጠ ነገር የለም። እነሱም ያውቁታል፣ በደንብ ነው የሚያውቁ። ቅድም አምባሳደር እንዳሉት ግን የታላቁ ህዳሴ ግድብ መገንባት በተለይ ለኢትዮጵያ በአፍሪካ የሚሆን በጎረቤት ሀገራትም በዓለም አቀፍ ደረጃ ትልቅ ትልቅ ስኬትና አንድ ደረጃ ወደ ላይ ከፍ የሚያደርገን እንደሚሆን ስለሚያውቁት ያንን ነገር ግን ህዝቡ ልክ ግብጽ ረብሻ ስተነሳ ወደ አሜሪካ ሲሄድ ወደ ሱዳን ሲሄድ ህዝቡ ተኝቶ አያድርም። ሌሊቱን ሙሉ ለዚህ ድጋፍ የተቃጣብንን የዲፕሎማሲ ጫና ለመመከት ታጥቆ ነው የሚያድረው። ታስታውሱ የበለጠ እኛም በህዝብ ተሳትፎ ባለን መረጃ የገንዘቡ መጠን በእጥፍ ነው የሚጨምረው በዛ ወቅት።
የበለጠ ተሳትፎ እንዲጨምር
እንግዲህ እነሱ በሚያነሱት እንትን ህዝቡ ዘብ ቆሞ ነው የሚጠብቀው ይህንን የዲፕሎማሲ ጫና ለመቋቋም። ምክንያቱም ይሄ ህዝብና መንግስት አንዱ ነው። ይሄን ዲፕሎማሲ ጫና ባይቋቋመው ይሄን ፈተና ማለፍ አይቻልም። ምክንያቱም ቴክኒክ ቡድኑ አለ፣ መንግስት በዋናነት መደበኛ ዲፕሎማሲው አለ፣ public ዲፕሎማሲው አለ። ህዝቡ ደግሞ መንግስት የሚያስቀምጣቸውን አቅጣጫዎች ተከትሎ ሙሉ ድጋፉን ስለሚያደርግ መንግስታት ሁሉ ይሄን ያውቃሉ፣ በደንብ ነው የሚያውቁ። ስለዚህ ህዝቡ ደግሞ ይሄን ግድብ ተገድቦ ማየትና ማጠናቀቅ ስለሆነ ህልሙ፣ ለምሳሌ በአንድ ወር እስከ 300 ሚሊዮን የተዋጣበት ወቅት አስታውሳለሁ። ወደ Security Council የሄደበት ወቅት ማለት ነው የግድቡ ጉዳይ። አሁን ፕሬዚዳንት የሆኑት ትራምፕ ባቀረቡት ማንገራገሪያ እና
ዶናልድ ትራምፕ
ሀሳብ
ማስፈራሪያ ዛቻ ያን ቀን ሌሊቱ ሙሉ ህዝቡ ተበጥብጦ ወጥተን ሰላማዊ ሰልፍ ካልወጣን የሚል ነገር ውጭ ሀገር ያው ኢትዮጵያዊና ትውልድ ኢትዮጵያዊ ወጥቶ ያሰማበት ድምፁን አለ። ግን ሀገር ውስጡም ውጭም የገሌ ገሌ የሚባል የለም። ሁሉም ለዚህ ግድብና ለሀገሩ ዘብ የቆመበት ነውና እኔ የሚመስለኝ የዲፕሎማሲ ጫናው ለእኛ ስኬት ነው እያመጣልን የሚሄድ። ምክንያቱም የውስጥ አቅማችን ነው ዋናው መሰረቱ።
ጉልበት ሰጥቶታል።
የውጭ ጫናውን የሚቋቋመው የውስጥ አንድነታችንና አቅማችን በመሆኑ።
መልካም አምባሳደር፣ ምናልባት ኢትዮጵያ የምትከተለው አንድ መርህ አላት። በተለይም የጋራ በሆኑ ልማት ላይ በጋራ እንልማ የሚል መርህ አላት እና በጋራ እንልማና እንደግ የሚለው አካሄድ በተለይም ከታላቁ ህዳሴ ግድብ ግንባታ ጋር ተያይዞ በእውቀት መመራቱ ለተገኘው ድል ምን አይነት አበርክቶ ነበረው? ምን አይነት አስተዋጽኦ ነበረው?
ይህ የኢትዮጵያ አጠቃላይ በዚህ መንገድ ያለው አቋም እንደተባለው በጋራ የመልማት፣ በጋራ ሰርቶ በጋራ የማልማት ነው። ይሄ በዓለም አቀፍ ዘንድ ከፍተኛ ተጽዕኖ ያሳደረ ጉዳይ ነው የአሁኑ ጉዳይ። በሌላ በኩል ደግሞ በግብጾቹ በኩል ያየነው ጉዳይ ኢትዮጵያ ከለማች እኛ እንጎዳለን፣ ስለዚህ እኛ እንድንለማ እኛ እንድናድግ ኢትዮጵያ መጎዳት አለባት የሚል አቋም ነው ያለው። ይሄ ደግሞ የሚያስኬዳቸው ሆኖ ያልታየበትና አሁን ባለንበት ሁኔታ የኢትዮጵያ አቋም በዓለም አቀፍ ደረጃ ተመራጭነት ትክክለኝነቱ እየተረጋገጠ የመጣበት ሁኔታ ነው። በሌላ በኩል ደግሞ የኢትዮጵያ አቋም ከዓለም አቀፉ መርህ ጋር የተገናኘ ነው። በፍትሃዊ በሆነ የውሃ አጠቃቀም እንጠቀም ነው። ሌላ ምንም ያልነው ነገር የለም፣ ያለችው የለም ኢትዮጵያ። ስለዚህ ይህንን ዓለም አቀፋዊ መርህ ለማኮላሸት ነው እየሄደው የነበረበት ትግልና በኢትዮጵያ በኩል እየተወሰደ ያለው መንገድ ዓለም አቀፋዊና አገሮችን በጋራ ማሰባሰብ የሚችል፣ ዓለምን በኢትዮጵያ ጎን ሊያመጣ የሚችል ነው። ለዚህ ነው አሁን የግብጾቹ መንገድ የትም ባለፉት ምናልባት 14 ከዚህ ከህዳሴ ግድብ ከመኖሩ ከዚህ ከ Nile Basin ውይይት ጋር በተያያዘም እኮ በየጊዜው የሚያደርጓቸው ጭቅጭቆች፣ የሚያነሷቸው ጥያቄዎች አሉ። እነዛን ጥያቄዎች ማስቀጠል ያልቻሉበት ዋናው ምክንያት የእነሱ መንገድ ትክክል አለመሆኑን እየተገነዘቡ የመጡበት ነው። ስለዚህ ነው አንድ ቦታ ስንደርስ ውሉን አፍርሰው ይሄዳሉ፣ ውይይቱን አፍርሰው ይሄዳሉ። አንድ ቦታ ስንደርስ ውሉን አፍርሰው ይሄዳሉ። ይሄ ሁሉ ሂደት እነሱ በጋራ ለመስራት ከኢትዮጵያ ከተፋሰሱ የላይኛዎቹ ጋር ተባብረው መስራት ያለመፈለጋቸው ስለሆነ የኢትዮጵያ መንገድ ትክክለኛ መንገድና የዓለምን ድጋፍ ሊያገኝ የሚችል መንገድ ነው፣ እያገኘም ያለ ነው።
በጣም ጥሩ። የመጨረሻ ወይዘሮ ፍቅርተ፣ እንግዲህ ህዝቡ አሁንም በድጋፉ እንደቀጠለ ነው የሚገኘው፣ አላቋረጠም። እንግዲህ ግድቡ ደግሞ ወደ መጠናቀቁ ደርሷል፣ እያለቀ ነው ብንልም ደግሞ ቀሪ ስራዎች አሉና ከዚህ አንጻር ከህዝቡ ምን ይጠበቃል? ሌሎችም ደግሞ የዲፕሎማሲ ጫና የሚፈጥሩ ደግሞ ጉዳዮች ደግሞ ሊኖሩ ይችላሉ። ከዚህ አንጻር የህዝቡ አጠቃላይ በዚህ ውስጥ የሚሳተፉ አካላት በሙሉ ምን ማድረግ አለባቸው?
እንግዲህ ያው ግድቡ እንደተባለው ወደ መጠናቀቂያ ምዕራፉ ደርሷል። ህዝቡ እስካሁን ያደረገው ድጋፍ ቀላል አይደለም። ቢያንስ ከግንባታ የወጣው ወጪ 10%ን ያህል የሚሸፍን ከህዝቡ ባለን data ማለት ነው። ስለዚህ የገንዘብ ብቻ አይደለም ዋናው ትልቁ ነገር፣ የአባይ ጉዳይ የመልማት ጉዳይ ነው፣ የማደግ ጉዳይ ነው። ነገ ከነገ ወዲያ በዚህ አካባቢ የሚደረጉ የልማት ስራዎች ህዝቡ በንቃት መጠበቅ አለበት። ይህንን ድጋፉን ማቋረጥ የለበት። ምክንያቱም ግድብ ተገንብቶ አለቀ ብቻ ግብ አይሆንም። ግድቡ ወደ ስራ ገብቶ እያንዳንዱ አገልግሎት እስኪሰጥ ድረስ የሚነሱበት ጫና ዓለም አቀፍ ጫና የሚሆን የውጭ የሚሆን የውስጥ ጫናዎች ሊኖሩ ይችላሉ። ምክንያቱም አልተቋጩም ጉዳዩ፣ የግብጽ ፍላጎቷ ስላልተሳካ የተለያዩ መስመሮችን ትከተላለች፣ የተለያዩ ቀዳዳዎችን ትፈልጋለች። ስለዚህ ህዝቡ ከልማቱ ጎን ነው መቆም ያለበት። ምክንያቱም ልማት ነው መሰረት ለሰው ልጅ እድገት። ምክንያቱም አንተ ድምጽህ የሚሰማ power ነው አይደለ? Power ማለት ደግሞ ኢኮኖሚ ነው። በኢኮኖሚ የበለጸግን ካልሆን በስተቀር ዝም ብለን ድምጻችን ማሰማት አይቻልም። ስለዚህ ጠንካራ አቅም እንዲኖር ህዝቡ ተባብሮ ይህም ፕሮጀክትም እስካሁን ቦንድ የገዛ ያልገዛ ይኖራል ብለን አናስብም። ኢትዮጵያዊና ትውልደ ኢትዮጵያዊ ሙሉ አስተዋጽኦ አድርጓል። ግን ለአንድና ለመጨረሻ ጊዜ ግን ልክ እንደጀመርነው ልንጨርሰው ስለሆነ ሙሉ ድጋፉን ሁሉም ደስተኛ ነኝ። ዛሬ 10 ቢሊዮን ብር ተዋጥቶ ቢያድር ነገ ግድቡ ቢያልቅ በጣም ደስተኛ ነን። ምክንያቱም ገንዘብ አይደለም የሚገድበው ግድቡን፣ በቃ ትልቅ ጽንሰ ሀሳብ ነው፣ ትልቅ አቅም ነው። ለልጆቻችን መሰረት ትተን ትናንት ያላየነው ሐውልት አክሱምና ላሊበላ የምንደሰትበትና የምንኮራበት ነው። ይህን ግድብ ደግሞ በእጃችን የሰራ ነው፣ የአእምሯችን ውጤት ነው፣ የመምራት ብቃታችን ነው። ስለዚህ ይሄን ደግሞ ማስቀጠል አለብን ለልጆቻችን፣ ለልጅ ልጆቻችን። ስለዚህ ልማት አይቋረጥም፣ ድጋፍ አይቋረጥም። በሀሳብም በጉልበትም በገንዘብም ተጠናክሮ መቀጠል ነው ያለበት የሚል ሀሳብ ነው ያለው።
መልካም። የድንበርና የድንበር ተሻጋሪ ሀብቶች ጉዳዮች ተመራማሪና በዘርፉ ደግሞ የውጭ ጉዳይ ሚኒስቴር አማካሪ አምባሳደር ኢብራሂም ኢድሪስና የታላቁ የህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት ምክትል ዋና ስራ አስፈጻሚ ወይዘሮ ፍቅርተ ታምር ስቱዲዮ ተገኝታችሁ ስለሰጣችሁን ማብራሪያ ከልብ አድርገን እናመሰግናለን። መልካም ቀን ይሁንላችሁ።
እኛም እናመሰግናለን።
ተመልካቾቻችን፣ ይህንን ጉዳይ በዚህ የምናበቃበት አይደለም። ቀን በዜና ኢትዮጵያ እንዲሁም ምሽት በኢቲቪ 57 ሰፋፊ ሀሳቦችን የምናነሳበት ነው የሚሆነው። ሌሎች እንግዶችን ጋብዘን ደግሞ የግድቡን አሁናዊ ሁኔታ እንዲሁም ደግሞ ተጨማሪ ምን ስራዎች ይጠበቁብናል፣ ይህንን ምልክት የሆነ ፕሮጀክት እስከ ፍጻሜው ለማድረስ ምን ማድረግ አለብን የሚለውን ጉዳይ በተመለከተ ሰፋፊ ሀሳቦችን አንስተን እንግዶችንም ጋብዘን ወደ እናንተ የምናደርስ ነው የሚሆነው። እንድትከታተሉን በአክብሮት ከወዲሁ እንጠይቃለን። እንቀጥላለን። አዲስ ቀን ከመሸጋገሪያ በኋላ ይመለሳል።